ሆሳዕና ማለት አሁን አድን የሚል ቃል ያለው ትርጉም፣ አሁን አድን ማለት የነቢያት የተለመደ ቃል ነው። እስራኤላውያን በአህያዋ ጀርባ ላይ ክርስቶስ ተቀምጦ ባዩት ጊዜ አመስግነውታል ብለናል። የምታውጅ የምታበስር ቤተክርስቲያን ናት። በተለይ የዛሬዋ የከበረች ዕለት ሆሳዕና።
በአህያ ተቀምጦ ንጉሥ የሚባል፣ በከብቶች በረት ተኝቶ የእውነት አምላክ ተብሎ የሚጠራ ከመድኃኔዓለም በቀር ማን አለ? ሆሳዕና በአርያም። ለመላው ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ታላቅ ጾም ስምንተኛ ሳምንት ሆሳዕና በሰላም አደረሳችሁ አደረሰን። ዛሬ ስለ ሆሳዕና ጥቂት ቆይታ ከዲያቆን ዳንኤል ደሳሌ ጋር እናደርጋለን። ለዚህ ቻናል አዲስ የሆናችሁ ምዕመናን ቻናሉን subscribe በማድረግ ወቅታዊ ትምህርቶችና አዳዲስ ዝማሬዎች ወደ እናንተ ይደርሳሉ። ፕሮግራሙን ይዤላችሁ የቀረብኩት ዘማሪ አሸናፊ ጫኔ ነኝ። ሰላም ዲያቆን። ዛሬ እንግዲህ ታላቁ የጌታችን የመድኃኒታችን ኢየሱስ ክርስቶስ ጾም ስምንተኛ ሳምንት ላይ ደርሰናል። ሆሳዕና ነው። ቤተክርስቲያናችን ይህን ሆሳዕና ደግሞ በአማረና በደመቀ መልኩ ታከብራለች እና እንዴት ነው የምታየው ይህን የሆሳዕና በዓል?
የዛሬዋ ቀን እጅግ በጣም የከበረች ቀን ናት። በእግዚአብሔር ስም የሚመጣ ብሩክ ነው በሚል የምስጋና ቃል ክርስቶስ የተመሰገነባት፣ እንዲሁም ብዙዎች ያመሰገኑበት፣ ቀሪዎቹ ከፊሎቹ ደግሞ የምስጋናው ቃል እረፍት ነስቷቸው ለምን ብለው የጠየቁባትም ዕለት ናት። እንደው በዓላትን ዝም ብለን ስንመለከተው ቤተክርስቲያናችን እንዴት ነው የምታከብረው የሚለው ነገር በጣም ያስገርመኛል። እኔ ከሁሉ አስቀድማ እኔ እናንተ ዛሬ እንኳን አደረሰ ብለን ከመነጋገራችን በፊት የምታውጅ የምታበስር ቤተክርስቲያን ናት። በተለይ የዛሬዋ የከበረች ዕለት ሆሳዕና የሚታሰብበት መንገድ እጅግ በጣም ለየት ያለ ነው። የሌሊቱ ዋዜማው፣ በዋዜማ ውስጥ የሚነገሩ ምንባባት፣ የቅዳሴው ምንባብ፣ ምስባኩ፣ ሁሉም ቢሆን ስለ ሆሳዕና ቃል ጠቅሰው የሚናገር ነው እና እጅግ በጣም ያስገርማል። ዲያቆኑ ወጥቶ ምስባክ ቢሰብክ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ፣ ከሕፃናት ከሚጠቡት አፍ ለራስ ምስጋናን አዘጋጀ የሚለውን የዳዊትን ምስጋና ያመሰግናል። ቅዳሴውም የጎርጎሪዎስ ቅዳሴ እጅግ በጣም በጥልቅ ስለ ሆሳዕና የሚናገረው የቅዳሴ ጎርጎሪዎስ ይቀደሳል። በማሕሌቱም እንደዛው ቤተክርስቲያናችን ከሁሉ አስቀድማ በዓልን ታውጃለች፣ ታበስራለች እና ይሄ በጣም ያስገርመኛል። ሌላው በቅዳሴ ከመግባታቸው ካህናት ከመግባታቸው በፊት አንድ የተለየ ስርዓት ይደረጋልና ዲያቆኑ በስተምዕራብ በኩል ቆሞ በዜማ እንዲህ ብሎ ይጣራል። መኳንንት ደጁን ክፈቱ ብሎ ዲያቆኑ ጽዋውን ይዞ ሲጣራ ካህኑ ደግሞ ከውስጥ ሆኖ መኑ ውእቱ ዝንቱ ንጉሠ ስብሐት፣ ይህ ክብር ንጉሥ ማን ነው ብሎ ይናገራል። እንደገና ዲያቆኑ ይመልስና እግዚአብሔር ኃያላን ንጉሥ ውእቱ ብሎ ይናገራል። የኃያላን ንጉሥ እግዚአብሔር ነው ብሎ ሲናገር ካህኑ እንደገና መልሶ ይባእ ንጉሠ ስብሐት፣ ይባእ አምላከ ምሕረት፣ ይግባ የክብር ንጉሥ፣ ይግባ የምሕረት አምላክ ብሎ ሲል የቤተ መቅደሱ በር ተከፍቶ ዲያቆናት ወደ ውስጥ ዘልቀው ስርዓተ ቅዳሴው ይከናወናልና ይህንን ስርዓት ይህንን ምስጢር የሰጠን አምላካችን ስሙ የተመሰገነ ይሁን። የዛሬው ክብረ በዓል በማቴዎስ ወንጌል፣ በማርቆስ ወንጌል እንዲሁም በዮሐንስ ወንጌል ተጽፎ እናገኘዋለን። የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምረን ስንመለከተው ሙሉ ኃይለ ቃሉን እናገኛለን እና አምላካችን ኢየሱስ ክርስቶስ በነቢያት ቃል የተነገረው ይፈጸም ዘንድ፣ ያ ማለት በትንቢተ ዘካርያስ ላይ የተጻፈ አንድ የነቢያት ቃል ነበር። የጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያዋ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል የሚል ቃል ተጽፏል። ይህ ቃል ይህ ትንቢት ይፈጸም ዘንድ አምላካችን ኢየሱስ ክርስቶስ ከቤተ ፋጌ ሲደርስ ሁለቱን ከሐዋርያት ወደ ኢየሩሳሌም ላካቸው እና ሁለቱ ሐዋርያት በመንደር ወዳለችው ቦታ ሄደው የታሰሩትን አህዮች ከውርንጫይቱ ከግልገሊቱ ጋር ይዘው እንዲመጡ አምላካችን ኢየሱስ ክርስቶስ አዘዛቸው ማለት ነው። ሊቃውንተ ቤተክርስቲያን እንደሚናገሩት ከሆነ እነዚህን ትእዛዝ ያዘዘበት የተናገረበት ቦታ መስቀለኛ ወይም የተመሳቀለ ቦታ ነው ይላሉ። ያ ማለት ምንድነው? ድነተ ምእመናን ዓለምን በመስቀል የማድንበት ጊዜ ቀርቧል ሲል ሲናገር ነው። ሌላው በጣም የሚያስገርመው አምላካችን ኢየሱስ ክርስቶስ በመንደር ያልታሰሩ የሚንቀሳቀሱ እጅግ በጣም ብዙ አህዮች አሉ። እነዚያን ትቶ ክርስቶስ የፈለገው ግን የታሰሩትን ነበር። ለምን ይሆን የታሰሩትን የፈለገው አምላካችን ብለን የምንጠይቅ ከሆነ በመንደር የታሰሩት አህዮች ማለት በሲኦል ነፍሳቸው ተይዛ የተጨነቁት ነፍሳት ነፃ የሚወጡበት ጊዜ ደርሷል ማለት ነው። ዲያብሎስ እናስታውሳለን፣ አዳምን በእባብ ልብ በጥበብ ተሰውሮ አስቶት ነበር። ገነትን ያህል ቦታ እግዚአብሔርን ያህል ጌታ አሳጥቶት ነበር። ነፃነቱን ቀምቶ ባህሪውን አጎስቁሎ ነፃነቱን ቀምቶት ነበር እና አምላካችን ኢየሱስ ክርስቶስ በጥበብ ዲያብሎስ ያታለለውን እንዲወድቅ ያደረገውን ከገነት እንዲወጣ ያደረገውን አዳምን ክርስቶስ ደግሞ በጥበብ ወደዚች ምድር መጥቶ እኛን የሚያድንበት ጊዜ መቅረቡን ሲናገር ነው። እንዲያውም መምህራን አበው እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ሰውን ያዳነበት ጥበቡ እጅግ ልዩ ነው ይላሉና ጥበብ የተባለችው ያቺ ናት። በጠባብ በረት ባጭር ማህፀን በጠባብ ደረት ተወስኖ ወደዚች ምድር መጥቶ እኛን የሚያድንበት ጊዜ ቀርቧል፣ ነፃ የምንወጣበት ጊዜ ቀርቧል ሲል ሲናገር ነው እና ይሄን ያሳየናል። ሌላው ቅዱሳን ሐዋርያት የታሰሩትን እንዲፈቱ ነው የተላኩት። የታሰሩትን እንዲያመጡ ከታዘዙ መፍታት ይጠበቅባቸዋል። ፈተው ነው የሚያመጡት። ለምን ይሆን የታሰሩትን መፍታታቸው ምሳሌው ምንድነው የሚለውን አሁንም ቤተክርስቲያን ታስተምረናለች። ቅዱሳን ሐዋርያት የካህናት ምሳሌ ናቸው። ካህናት ከኃጢአት ማሰሪያ እኛን የመፍታት ስልጣን ተሰጥቷቸዋል። ሐዋርያትም እንደዛው። በዮሐንስ ወንጌል ምዕራፍ 21 ላይ ስንመለከተው አምላካችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ያደራ ቃል ሰጥቶት ነበር። ዮና ልጅ ስምዖን ሆይ ትወደኛለህን? ትወደኛለህን? ትወደኛለህን እያለው ሶስት ጊዜ ጠይቆት ነበር። አሁን ጌታ ሆይ እወድሃለሁ አለው። በመጀመሪያ ግልገሎቼን ጠብቅ፣ ከዚያ ጠቦቶቼን ጠብቅ፣ በመቀጠል በጎቼን ጠብቅ ብሎ ግልገሎች ያላቸው ሕፃናትን፣ ጠቦት ያላቸው ወጣቶችን፣ በጎች ያላቸው ደግሞ ጎልማሶችን በሶስቱም ሰው በሕይወት ዘመኑ ሲያልፍ የሚያልፍባቸውን ማዕከላዊ ደረጃዎች እንዲጠብቅ አድርጎታልና ስልጣነ ክህነት እንዳላቸው የማሰር፣ የመፍታት፣ የመንከባከብ፣ የመጠበቅ ሰውን ርስት መንግስተ ሰማያት እንዲወርስ የመጠበቅ ኃላፊነት እንደሰጣቸውና ስልጣነ ክህነቱን ያሳየናልና ይህን ያስተምረናል። ሌላው ወደ ክርስቶስ የመጡት አህያዋና ውርንጫይቱ በራሱ እነሱ ምሳሌ ያላቸው፣ አህያዋ የሕገ ኦሪትና የእስራኤላውያን ምሳሌ ናት። ውርንጫይቱ የአህያይቱ ግልገል ውርንጫይቱ ደግሞ የወንጌልና የአሕዛብ ምሳሌ ናቸው። ለምን የሆነ አህያዋ የሕገ ኦሪት እና የእስራኤል ምሳሌ ሆነችው ከተባለ አህያዋ ሸክም የለመደች ናት፣ ስራ የሰራች ናት፣ በስራ የምትታወቅ ናት። ሕገ እስራኤል እስራኤልም ሕገ ኦሪትን መፈጸም የለመዱ ናቸው። ኦሪት ሕግ አላት፣ እስራኤልም በሕገ ኦሪት ውስጥ ያለፉ ናቸው። ሕግን መፈጸም የለመዱ ናቸው። ይህንን ያሳየናል። ሁለተኛው የአህያይቱ ግልገል ውርንጫይቱ ደግሞ ሸክም አልለመደችም፣ ለሸክም አዲስ ናት፣ ለስራ አዲስ ናት። አሕዛብም ለወንጌል አዲስ ናቸው፣ ሕግ አያውቁም፣ ገና ተማሪ ናቸው እና ወንጌልም አዲስ ሕግ መሆኗን ያሳየናል። አዲስ የሰጠችን ሕግ ናት። ይህንን ያሳየናል። ቅዱሳን ሐዋርያት እነሱን ካመጡ በኋላ ክርስቶስ በአህያዋ ጀርባ ሆኖ ተቀመጠ። ሲቀመጥ ቅዱሳን ሐዋርያት ኮርቻ ሳይሆን ያደረጉት ልብሳቸውን ነበር ያነጠፉት። እነሱም ብቻ ሳይሆኑ ከፊት ያሉት የሚከተሉት፣ ከኋላ ያሉት የሚያመሰግኑት ሕዝብ በሙሉ ልብሳቸውን እያነጠፉ ሆሳዕና በአርያም በእግዚአብሔር ስም የሚመጣ ብሩክ ነው እያሉ አምላካችን ኢየሱስ ክርስቶስን አመስግነውታል። ለምን ይሆን ኮርቻ ትተው ልብሳቸውን ያደረጉት? ልብስ ይለሰልሳል፣ ኮርቻ ግን ይቆረቁራል። የማትቆረቁር የምትመች ሕገ ወንጌልን ሰራሁላችሁ ሲል፣ በሁለተኛ ደረጃ ልብስ ነውርን ይሸፍናል። እኛ ነውራችንን እርቃናችንን የምንሸፍንበት ልብስ ነው። ክርስቶስም ነውራችንን ኃጢአታችንን እንደሚሸፍንልን ይናገራልና አምላካችን ኢየሱስ ክርስቶስን ብዙዎች አመሰገኑት። ሲያመሰግኑት ግን ተቃዋሚ አልጠፋም። የካህናት አለቆችና ጸሐፎች ወደ እርሱ መጥተው እንዲህ አሉት፣ እነዚህ የሚሉትን አልሰማህምን? አሉት። ምን ማለት ነው? የምጸት ቃል ነው። እንዲያመሰግኑ ከፍ ብለው ድምጻቸውን አሰምተው የሚናገሩትን ሰዎች ክርስቶስ ዝም እንዲያሰኛቸው ነበር እና እነሱ ቢያመሰግኑ እንኳን ድንጋዩ መናገር እንደሚችል ክርስቶስ ነግሯቸዋልና በጥቂቱ ይህን ይመስላል።
ጥሩ። ለዚህ ቻናል አዲስ የሆናችሁ ምዕመናን አሁንም ቻናሉን subscribe በማድረግ ወቅታዊ ትምህርቶችና አዳዲስ ዝማሬዎች ወደ እናንተ ይደርሳሉ። እንቀጥላለን። አሁንም ይህን ዘንባባን ለዚህ ለሆሳዕና አገልግሎት እንጠቀምበታለን። በተለይ ደግሞ ጣት ቀለበት በመስራት እንዲሁም ደግሞ አንገታችን ላይ በማሰር እንጠቀማለንና የዚህ የዘንባባ የምናደርግበት ምክንያት ምንድን ነው? ቤተክርስቲያን በዚህ ጉዳይ ምን ትላለች?
እስራኤላውያን በአህያዋ ጀርባ ላይ ክርስቶስ ተቀምጦ ባዩት ጊዜ አመስግነውታል ብለናል።
ያመሰገኑት ደግሞ የዘንባባ ዝንጣፊ ይዘው ነው። በነገራችን ላይ እስራኤላውያን ለደስታቸው ማዕከል የሚያደርጉት የዘንባባ ዝንጣፊ ነው። ይሄን በምን እናውቃለን ካል አብርሃም ይስሐቅን፣ ይስሐቅ ደግሞ ያዕቆብን በወለደ ጊዜ የዘንባባ ዝንጣፊ ይዘው አመስግነውታል። አሁን ቀለል አድርገን ይሄን ልናየው እንችላለን፣ ግን ነገሩ በጣም ልብን የሚነካ ምን ያህል ደስታ እንደተሰማቸው የሚያሳይ ነውና አብርሃም እድሜው በገፋ ባረጀ ሰዓት ልጅ እንደሚወልድ ሲነገረው የሚደሰተው ደስታ አለ። ከዚያ በኋላ ልጁ ተወልደ ደግሞ በአይኑ ሲመለከተው ምን ያህል ደስታ ይሰማ ይሆን፣ እንዴት አይነት ደስታ በሱ ውስጥ ኖሮ ይሆን የሚለውን ስናስበው እጅግ በጣም የተለየ ነውና በዚህ የደስታቸው ማዕከል ውስጥ ዘንባባን ይዘው ያመሰግናሉ። ደስ ሲላቸው ይህንን ተግባር ያደርጋሉ። ይህንን እናያለን። ሁለተኛው ሆሎፎርኒስ የሚባል በዘመኑ በጣም አስጨናቂ ንጉስ ነበር። እስራኤላውያንን አስጨንቆ የሚገዛ ያ ንጉስ በነበረበት ጊዜ አንዲት ዮዲት የተባለች ጀግና ብርቱ ሴት ተነስታ እሱ ባለበት ቦታ ሄዳ ቤተ መንግስቱ ገብታ ከልፍኙ ገብታ አንገቱን ቆርጣ ወደ እስራኤላውያን ይዛ ስትሄድ የተቀበሏት በደስታ ሆነው ማለት ነው፣ የዘንባባ ዝንጣፊ ይዘው እና ሁለቱን ስንመለከታቸው ሁለቱም ደስታቸው ወደር ለሌለው ምክንያት አድርገውታል ዘንባባው እና የደስታቸው ማዕከል ነው ዘንባባው። ባጭሩ ሆሳዕና ማለት አሁን አድን የሚል ቃል ያለው ትርጉም፣ አሁን አድን ማለት የነቢያት የተለመደ ቃል ነው። ክርስቶስ ወደዚች ምድር እንዲመጣ እንዲወርድ፣ ውለድ፣ ውረድ፣ ተወለድ እያሉ ነቢያት በናፍቆት ክርስቶስን የሚጠሩበት ቃል ነውና በዚህ መልኩ ያሳየናል።
እናመሰግናለን። እግዚአብሔር ይስጥልን። ውድ ተመልካቾቻችን ከዲያቆን ዳንኤል ደሳሌ ጋር ስምንተኛ ሳምንት ጾመ ዐቢይ ሆሳዕናን ጥቂት ውይይት አድርገን ነበር። በሌላ ጊዜ ከሌላ እንግዳ ጋር እስክንገናኝ መልካም ቆይታ። ለዚህ ቻናል አዲስ የሆናችሁ አሁንም ምዕመናን ቻናሉን subscribe በማድረግ ወቅታዊ ትምህርቶችና አዳዲስ ዝማሬዎች ወደ እናንተ ይደርሳሉ። ፕሮግራሙን ይዤላችሁ የቀረብኩት ዘማሪ አሸናፊ ጫኔ ነበርኩ። እስከ ሳምንት መልካም ቆይታ።